በያላችሁበት ሁሉ ሰላምና ጤና ይብዛላችሁ ውድ የመሃል ሜዳ ቤተሰቦች፣ ይህ የእናንተው ሚዲያ መሃል ሚዲያ የ YouTube channel ነው። የዕለተ ማክሰኞ አዳዲስና ለጆሯችሁ ይመጥናሉ ያልናቸውን መረጃዎች ይዘንላችሁ ቀርበናል። በዚህ የመረጃ ሰዓት ከምታደምጣቸው መካከል ሳይቸግረው በኢትዮጵያ ላይ ጥቃት በፈጸመው አልሸባብ ላይ የማያዳግም እርምጃ ሊወሰድ ነው። አንድ የሀገር መከላከያ ሰራዊትን ያካተተ ልዑክ ሶማሊያ ገብቷል። ከዚህ ቀደም በተወሰደው እርምጃ ላይ የሶማሌ ክልል ልዩ ኃይልና የሀገር መከላከያ ሰራዊት የተሳተፈ ሲሆን አሁን ደግሞ የሶማሊያ ወታደርን ያካተተ ሰፊ ዘመቻ ሊጀመር ነው እየተባለ ነው። ዝርዝር መረጃ አለን። በትግራይ በ15 የተለያዩ ወረዳዎች ወረርሽኝ ተከስቶ በርካቶችን ለህልፈት የሚዳርግ በሽታ ተከሰተ። በክልሉ ብዛት ያላቸውና እስካሁን ምንነታቸው በግልጽ የማይታወቁ በሽታዎች በብዛት እየተከሰቱ በርካቶች ህይወታቸውን እያጡ ሲሆን አሁን ደግሞ በክልሉ በ15 ወረዳዎች ከእንስሳት ወደ ሰው የሚተላለፉ አባሰንጋ ወይም አንትራክስ በሽታ መከሰቱን የክልሉ ጤና ቢሮ ተናግሯል። የመረጃችን አንዱ አካል ነው። ጋዜጠኛ ተመስገን ደሳለኝ በዋስ ከእስር ከወጣ እርምጃ ይወሰድበታል ተባለ። ቀጣዩ የጋዜጠኛው እጣ ፋንታ እያወዛገበ ሲሆን እርምጃ እወስዳለሁ ያለው ማን ነው? ጋዜጠኛው አሁን ያለበት ሁኔታ ምን ይመስላል? መረጃችን ምላሽ ይዟል። መንግስት እስከ መስከረም 30 ድረስ እጅ በማይሰጡ ታጣቂዎች ላይ እርምጃ ወስዳለሁ ሲል አስጠንቅቋል። 42 ታጣቂዎች እጅ የሰጡ ሲሆን የት የሚገኙ ታጣቂዎች ናቸው? አብራችሁን ስትሆኑ ትሰማላችሁ። አቶ ታዬ ደንደአ የብልጽግና ፓርቲ አባል የሆኑትን አቶ አዲሱ አረጋን እየዘረጠጧቸው ነው። ከዚህ ቀደም በኢህአዴግ ዘመነ መንግስት የነበራቸውን ማንነት በማውጣት በማህበራዊ ገጻቸው ላይ የተለያዩ መረጃዎችን እያወጡ ናቸው። አቶ ታዬ ደንደአ ከዚህ ቀደም የግድያ ሙከራ እየተደረገብኝ ነው ሲሉ መናገራቸው የሚታወስ ነው። ከዚህም በተጨማሪ ደግሞ በብልጽግና ፓርቲ ውስጥ የተሰገሰጉ ማፊያ ቡድኖች አሉ በማለት እነዚህን እገሌ እገሌ ናቸው ብለው ለመናገር ጊዜው አሁን አይደለም ማለታቸው የሚታወስ ነው። አሁን ግን አቶ አዲሱ አንዱ ናቸው ለማለት የፈለጉ ይመስላል። ሰፊ መረጃ አለን። የተገደለው የአልቃይዳ መሪ ውግዘት አስከትሏል። አሜሪካ የአልቃይዳውን መሪ መግደል የተሳካ ኦፕሬሽን ነበር በማለት እያሞካሸች ነው። የተከበራችሁ ውዶቻችን ከኛ ጋር ቆይታ ስታደርጉ እነዚህንና ሌሎች መረጃዎችን ታገኛላችሁ። ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። በቆይታችሁም like እና share እያደረጋችሁ ሐሳብ አስተያየታችሁን እየሰጣችሁ አብራችሁን ሁኑ። ወደ ዝርዝሩ እንለፍ። በአልሸባብ ላይ ግዙፍ የማያዳግም እርምጃ ሊወሰድበት ነው። ሳይቸግረው ከ150 ኪሎ ሜትር በላይ ድንበር ጥሶ ወደ ኢትዮጵያ የዘለቀው አልሸባብ በኢትዮጵያ ኃይሎች ከባድ እርምጃ ሊወሰድበት ነው። ኢትዮጵያን ደፍሮ የማያውቀው አልሸባብ ወደ ኢትዮጵያ ዘልቆ በመግባት ጥቃት ማድረሱን ተከትሎ የኢትዮጵያ ሰራዊት ከሶማሌ ክልል ልዩ ኃይል ጋር በመተባበር የእጁን ሰጥተውት ከሀገር ማስወጣታቸው የሚታወስ ሲሆን አሁን ደግሞ የሶማሊያ ሰራዊትን ያካተተ አዲስ እርምጃ ሊወሰድበት መሆኑ ታውቋል። የኢፌዴሪ መከላከያ ሰራዊት የስምሪት ዘርፍ ኃላፊና ጊዜያዊ ጸጥታ ኮማንድ ፖስት ዋና አስተባባሪ በሜጀር ጀነራል ተስፋዬ የተመራው ልዑክ ሶማሊያ ቤልዊድ ከተማ ገብቷል። ልዑካን ቡድኑ የሶማሊያ ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድን ጨምሮ የሶማሌ ክልል ልዩ ኃይልና የሀገር መከላከያ ሰራዊትን ያካተተ ሲሆን ጉብኝቱም በሶማሊያ ድንበር አካባቢ የሚንቀሳቀሰውን አልሸባብ ላይ እርምጃ ለመውሰድ ያለመ መሆኑ ተመላክቷል። ወደ ቀጣዩ መረጃችን እንለፍ። ጋዜጠኛ ተመስገን ደሳለኝ በዋስ ከእስር ቢለቀቅ እርምጃ እወስድበታለሁ ሲል መከላከያ ሰራዊት አስታወቀ። የፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ በዋስ ቢለቀቅ እርምጃ እወስድበታለሁ ሲል የሀገር መከላከያ ሰራዊት ለፍርድ ቤት ገልጿል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር የዋስ መብት ከእስር እንዲለቀቅ ሰኔ 27 2014 ዓመተ ምህረት ውሳኔ ሰጥቶ ነበር። ይሁን እንጂ ይግባኝ የጠየቀው አቃቢ ሕግ የጋዜጠኛውን በዋስ መለቀቅ የሚቃወምበትን ሐሳብ አቅርቧል። ይህን ተከትሎ ፍርድ ቤቱ በሰጠው ቀጠሮ መሰረት ጉዳዩን እያየ መሆኑን ገልጾ ተጨማሪ ቀጠሮ ሰጥቶበታል። ፍርድ ቤቱ አቃቢ ሕግ ካቀረባቸው ተቃውሞ ውስጥ ተጠቃሹ ጋዜጠኛው በዋስ ከእስር ቢለቀቅ የሀገር መከላከያ ሰራዊት እርምጃ እንደሚወስድበት መግለጹን የጋዜጠኛው ጠበቃ ሄኖክ አክሊሉ ተናግሯል። የሀገር መከላከያ ሰራዊት ጋዜጠኛው ከእስር ከወጣ በኋላ ጽሑፉን የሚቀጥል ከሆነ እርምጃ እንደሚወሰድበት ነው ጠበቃው አቶ ሄኖክ የተናገሩት። በዚህ መሰረት የጋዜጠኛው የዋስትና መብት ሊጠበቅለት አይገባም የሚል ሐሳብ በአቃቤ ሕግ በኩል የቀረበ ሲሆን፣ አሁን የቀረበው ሐሳብ አዲስ የመከራከሪያ ሐሳብ መሆኑን አንስተዋል አቶ ሄኖክ። ለዚህም በዚህ ጉዳይ ላይ መክሮ ውሳኔ ለመስጠት ፍርድ ቤቱ ተጨማሪ ቀጠሮ ሐምሌ 21 ቀጠሮ ይዟል። ጋዜጠኛ ተመስገን ግንቦት 18 2014 ዓመተ ምህረት በቁጥጥር ስር የዋለው ወታደራዊ ምስጢሮችን ላልተፈለገ አካል ወይም ለሕዝብ ማድረስ፣ የሐሰት ወይም የሚያደናግር መረጃዎችን ማሰራጨትና መገፋፋትን የሚያባብሱ ግዙፍ ያልሆኑ መረጃዎችን ማሰራጨት በሚል ሶስት ጉዳዮች በአቃቤ ሕግ ክስ ቀርቦበት በቁጥጥር ስር መዋሉ የሚታወስ ነው። ወደ ቀጣዩ መረጃችን እንለፍ። በትግራይ አደገኛ በሽታዎች በወረርሽኝ መልክ እየተከሰቱ ነው። በክልሉ ብዛት ያላቸውና እስካሁን ምንነታቸው በግልጽ የማይታወቁ በሽታዎች በብዛት እየተከሰቱ በርካቶች ሕይወታቸውን እያጡ ሲሆን፣ አሁን ደግሞ በክልሉ በ15 ወረዳዎች ከእንስሳት ወደ ሰው የሚተላለፈው አባሰንጋ ወይም አንትራክስ የተባለ በሽታ መከሰቱን የክልሉ ጤና ቢሮ ለቪኦኤ ተናግሯል። 16 ሰዎች በበሽታው እንደተያዙና ሰባቱ ሕይወታቸው እንዳለፈ ቢሮው አረጋግጧል። በክልሉ ባለው የምግብ እጥረት ሳቢያ ሰዎች በበሽታው የሞቱ እንስሳትን መመገባቸው በሽታው በፍጥነት ወደ ሰዎች እንዲተላለፍ ምክንያት መሆኑን ቢሮው ተናግሯል። ቢሮው በክልሉ የእንስሳት ክትባትና የሰዎች የሕክምና መድኃኒት ስለሌለ በሽታውን መከላከል አልቻልኩም ሲል አስታውቋል። ከዚህም በተጨማሪ ምንነታቸው የማይታወቁ በሽታዎች በተለያዩ አካባቢዎች ላይ እየተከሰቱ መሆኑን እየተገለጸ ነው። ከነዚህም ውስጥ እንስሳትን በፍጥነት የሚያጠቃውና ከእንስሳ ወደ ሰው የሚተላለፈው አባሰንጋ የተባለው በሽታ ተጠቃሽ ነው። አባሰንጋ ወይም አንትራክስ የተባለው ይህ በሽታ ሰዎች በበሽታው የተጠቃ እንስሳን ሲመገቡ ወይም የእንስሳ ተዋጽኦን ሲመገቡ በበሽታው እንደሚያዙ ጥናቶች ያመለክታሉ። ከዚህ ቀደምም ምንነቱ ያልታወቀ ወረርሽኝ በክልሉ ተከስቶ የበርካታ ሕፃናትን ሕይወት እየቀጠፈ ሲሆን፣ በበሽታው ዙሪያ ጥናት የሚያካሂድ አንድ ቡድን ከውጭ ሀገር ተዋቅሮ ወደ ክልሉ አምርቶ ነበር። ቀጣይ መረጃችን የሰላም ሚኒስትሩ አቶ ታዬ ደንደአ በመንግስት ውስጥ የተሸሸገ ማፊያ ቡድን አለ ሲሉ ተናገሩ። የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸውም ተናግሮ ነበር። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስትር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች ነው ሲናገሩ የሚሰሙት። ባለፈው ሳምንት የኦሮሚያ ክልል ጨፌ ምክር ቤት የ2014 ዓመተ ምህረት የበጀት አፈጻጸምና የቀጣዩን የበጀት ዓመት ጉዳይ ላይ ለመወያየት አጀንዳ ሲይዝ ሐሳብ ለመግለጽ ወይም አጀንዳ ይያዝበት የሚል ሐሳብ ለማንሳት እጃቸውን አንስተው ነገር ግን ሳይናገሩ መቅረታቸው የሚታወስ ነው። በዚህም ድምጼ ታፍነዋል፣ እንዳልናገርም ተደርጌያለሁ በማለት እየገለጹም ናቸው ሚኒስትር ዴኤታው። አሁን ደግሞ በማህበራዊ ገጻቸው ላይ በብልጽግና ፓርቲ ውስጥ የተደራጀ ማፊያ አለ በማለት እየገለጹ ሲሆን፣ ከዚህም በተጨማሪ የግለሰቦችን የኋላ ታሪካቸውን በመረጃ በማስደገፍ እየወረፉ ናቸው። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ይከሳሉ። አክለውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሐሳብ ብልጽግና አይደለም ሲሉ ተናግረዋል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ብልጽግና አይደለም። የታገልንለት ወደ ኋላ እንዲመለስ፣ ማፊያ እጅ እንዲገባ እኛ አንፈልግም ሲሉ ተናግረዋል። ከዚህም በተጨማሪም በብልጽግና ፓርቲ አባል አቶ አዲሱ አረጋ ላይ ወርዶባቸዋል። የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ በፌስቡክ ገጻቸው ላይ በእንግሊዘኛ ባሰፈሩት ጽሁፍ "The Magic of the Year" ወይም የዓመቱ አስማት በሚል ርዕስ ባሰፈሩት ጽሁፍ አቶ አዲሱ አረጋ ላይ ወርዶባቸዋል። አቶ ታዬ የአቶ አዲሱ አረጋ የቀደመ የዘመነ ኢህአዴግ የፌስቡክ ገጻቸውን screenshot በማድረግ ተሳልቆባቸዋል። አቶ አዲሱ በወቅቱ መለስን የኔ ጀግና በማለት መጻፋቸውንና የህወሓት የሚዲያ ፕሮፓጋንዳ የነበሩ እነ ፍጹም ብርሃኔንና ሌሎችን እንዴት ሲያሞጋግሱ እንደነበረ ለማሳየት ሞክረዋል። ይህም ማለት ዛሬ የለውጥ ኃይል ነን በማለት የመሪነት ቦታ መውሰዳቸው አታላይ ናቸው በማለት ለመናገር እየሞከሩ መሆናቸው ነው እየተነገረ የሚገኘው። ኦሮሚያን መቀመቅ ያወረደው መለስ ነው የሚሉት አቶ ታዬ ደንደአ ይህንን ሰው አቶ አዲሱ እንዴት ሲያንቆለጳጵሱ እንደነበርም ለማንሳት ሞክረዋል። በዚህ በአቶ ታዬ post ላይ ሀሳብ እያሰፈሩ የሚገኙ ተከታዮቻቸው የፍጻሜው ጨዋታ ተጀመረ በማለት አስተያየታቸውን እያሰፈሩ ይገኛሉ። እነዚህንና ሌሎች የትችት ናዳ እያወረዱ የሚገኙት አቶ ታዬ ደንደአ ከቀናት በፊት በብልጽግና ፓርቲ ውስጥ የተሸሸጉ ማፊያ ቡድኖች አሉ በማለት ግለሰቦቹ እነገሌ ናቸው ለማለት ጊዜው አሁን አይደለም ማለታቸው የሚታወስ ነው። ቀጣይ መረጃችን መንግስት በደቡብ ምዕራብ ኢትዮጵያ ጫካ የገቡ ታጣቂዎች እስከ መስከረም 30 ድረስ ይቅርታ ጠይቀው ወደ ህብረተሰቡ በማይቀላቀሉ ቡድኖች ላይ እርምጃ ወስዳለሁ አለ። በደቡብ ምዕራብ ኢትዮጵያ ክልል በደቡብ ቤንች ወረዳ ከ3 ዓመታት በላይ በጫካ ውስጥ የሸፈቱ በርካታ ታጣቂዎች ይገኛሉ። እነዚህ ታጣቂዎችም በተለያዩ ጊዜያቶች በህብረተሰቡና በመንግስት ንብረት ላይ ጉዳት ሲያደርሱ የነበረ ሲሆን በተለይም በቴፒ ከፍተኛ የህዝብ እልቂትን ሲፈጽሙ እንደነበር የሚወጡ መረጃዎች ያመለክታሉ። ለአብነት ያክል እንኳን ከ2012 ጀምሮ ላለፉት 3 ዓመታት በአይናምባ ክላስተር በጥቂት ግለሰቦች የተፈጠረው የጸጥታ ችግር ተጠቃሽ ሲሆን በዚህም መሰረት የአካባቢው ሰላም ደፍርሶ ቆይቷል። ይህን ሰላም ወደ ነበረበት ለመመለስ የአካባቢው አስተዳደር አካላት ከሀገር ሽማግሌዎችና ሃይማኖት አባቶች ጋር በመሆን ለበርካታ ጊዜ ጥረት ሲያደርጉ መቆየታቸውን የክልሉ ፖሊስ ኮሚሽን የህዝብ ግንኙነትና ገጽታ ግንባታ ኃላፊ ምክትል ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግረዋል። በዚህ መሰረት መንግስት የሰላም ጥሪ ለታጣቂ ቡድኖቹ ያቀረበ ሲሆን የሰላም ጥሪ መልእክት በተላለፈው መሰረት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጸጥታና የተለያዩ ባለድርሻ አካላት ባደረጉት ጥረት የጦር መሳሪያ በማስመለስና 42 ሰዎችን ከህብረተሰቡ ጋር በሰላም እንዲቀላቀሉ ማድረጉን ኃላፊው ገልጸዋል። ታጣቂዎቹ ከዚህ ቀደም በጫካ ውስጥ ሸፍተው ከፍተኛ ዘረፋና የውንብድና ወንጀል ሲፈጽሙ መቆየታቸውን ያነሱት ኃላፊው መንግስት ተደጋጋሚ የሰላም ጥሪ ቢያደርግላቸውም አሁንም ድረስ ጥቂት የማይባሉ የቡድኑ አባላት ጥሪውን ሳይቀበሉ መቅረታቸውን ምክትል ኢንስፔክተሩ አክለው ተናግሯል። ይሁን እንጂ ቴፒና ሸኮ ዞኖች ላይ ያሉ ታጣቂዎች የክልሉ የደህንነት ስጋት ናቸው ያሉ ሲሆን እነዚህ ታጣቂዎች እስከ መስከረም 30 ቀን 2015 ድረስ ባለው ጊዜ ውስጥ ይቅርታ ጠይቀው የማይመለሱ ከሆነ መንግስት የጸጥታ አስከባሪን በማሰማራት የማያዳግም እርምጃ ይወስድባቸዋል ሲሉ መናገራቸው ተጠቅሰዋል። ወደ ውጪ መረጃችን ስናልፍ አሜሪካ የአልቃይዳውን መሪ ካቡል ውስጥ ገደልኩኝ አለች። መረጃውን የአሜሪካው ፕሬዝዳንት ጆ ባይደን ወጥተው አረጋግጠዋል። አሜሪካ ሰውየውን የገደለችው በድሮን ጥቃት ሲሆን በጥቃቱ ሰላማዊ ሰዎች እንዳልተገደሉ አረጋግጠዋል። ይሁን እንጂ ከ20 ዓመታት የበረሃ ቆይታ በኋላ ወደ ስልጣን የተመለሰው ታሊባን ጥቃቱን አውግዘዋል። አሜሪካ የአልቃይዳውን መሪ አይማን አልዘዋሂሪን በአፍጋኒስታን ዋና ከተማ ካቡል ውስጥ በፈጸመችው የድሮን ጥቃት መግደሏን ፕሬዝዳንት ጆ ባይደን አረጋግጠዋል። የአሜሪካ የደህንነት መስሪያ ቤት ሲአይኤ ባለፈው እሁድ ካቡል ውስጥ ባካሄደው የጸረ ሽብር ዘመቻ ላይ ነው ዘዋሂሪን መግደል የቻለው ተብሏል። ፕሬዝዳንት ባይደን አይማን አልዘዋሂሪ በአሜሪካ ዜጎች ላይ ግድያና ጥቃትን የቀረጸ ሰው ነው ብለዋል። አክለውም አሁን ፍትህ ተሰጥቷል፣ ይህ የአሸባሪ ቡድን መሪ ከዚህ በኋላ በሕይወት የለም ሲሉም ግድያውን ተከትሎ በሰጡት መግለጫ ላይ ተናግረዋል። አክለውም አሁን ፍትህ ተሰጥቷል፣ ይህ የአሸባሪ ቡድን መሪ ከዚህ በኋላ በሕይወት የለም ሲሉም ግድያውን ተከትሎ በሰጡት መግለጫ ላይ ተናግረዋል። ዘዋሂሪ ከቀደመው የአልቃይዳ መሪ ቢንላደን ጋር በመሆን ከ20 ዓመታት በፊት የተፈጸመውን የ9/11 ጥቃትን የመራ ሲሆን አሜሪካ ለረጅም ዓመታት ስትፈልገው የቆየችው የሽብር ቡድኑ መሪ ነው። አይማን አልዘዋሂሪ የኦሳማን ቢንላደንን ህልፈት ተከትሎም አልቃይዳን ሲመራ ቆይቷል። አፍጋኒስታን ውስጥ በአሜሪካው ሰው አልባ አውሮፕላን ወይም ድሮን ጥቃት የተገደለው አይማን አልዘዋሂሪ የአልቃይዳ ርዕዮተ ዓለም ዋና ጠንሳሽ ተብሎ ይጠራ ነበር። በዜግነቱም ግብፃዊ ነው። የግብፅን እስላማዊ ጂሃድ ታጣቂ ቡድን ለመመስረትም ድጋፍ በማድረግ ይታወቃል። አሁን አልዘዋሂሪ የተገደለው ቤቱ በር ላይ ተቀምጦ ባለበት ከሰው አልባ አውሮፕላን በተተኮሰ ሁለት ሚሳይሎች ነው። ስማቸው እንዳይጠቀስ የፈለጉት አንድ የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ባለስልጣን እንደሚሉት ከሆነ የአልቃይዳውን መሪ አይማን አልዘዋሂሪን የመግደል ዘመቻን ትጋትና ታታሪነት የታየበት ድንቅ ስራ ነው ሲሉ በአጭሩ ይገልጹታል። ከፍተኛ ባለስልጣኑ አልዘዋሂሪ የሚገኝበት ቤት ከታወቀ በኋላ በሐምሌ 1 ቀን የብሔራዊ ደህንነት አማካሪው ጄክ ሱሊቫን እና የሲአይኤ ዳይሬክተር ዊሊያም በርነስን ጨምሮ የአሜሪካ የስለላ ጠበብቶች በዋይት ሃውስ ወይም White House Situation Room ውስጥ ስለታቀደው ኦፕሬሽን ለፕሬዝዳንት ጆ ባይደን ገለጻ ማድረጋቸውንና የተሻለውን እርምጃ ለመገምገም ስብሰባ መቀመጣቸውም አስታውሰዋል። ይሁን እንጂ አሜሪካ በጥቃቱ የአንድም ንጹህ ዜጋ ሕይወት አልተቀጠፈም በማለት የወሰደችውን እርምጃ እያሞካሸች ብትሆንም፣ አሁን አፍጋኒስታንን እያስተዳደረ የሚገኘውና ለ20 ዓመታት ያክል ከአሜሪካ ጋር በበረሃ ሲዋጋ የነበረው ታሊባን ጥቃቱን አውግዘዋል። ታሊባን የአልቃይዳው መሪ መገደሉን ባይገልጽም ጥቃቱ በመኖሪያ ቤቶች ላይ የተፈጸመ ነው ሲል አስታውቋል። አፍጋኒስታንን እያስተዳደረ የሚገኘው ታሊባን የአሜሪካን ጥቃት ተከትሎ በሰጠው መግለጫ ጥቃቱ በመኖሪያ ቤቶች አካባቢ የተፈጸመ ነው ያለ ሲሆን፣ የታሊባን ቃል አቀባይ ዛቢሉላ ሙጃሂድ በሰጡት መግለጫ አሜሪካ በካቡል የሚገኝ ሽርፑር የመኖሪያ መንደር ላይ ጥቃት መሰንዘሯን ገልጸዋል። አፍጋኒስታንን እየመራ የሚገኘው የታሊባን መንግስት የደህንነት ተቋም በጥቃቱ ላይ ምርመራ በማድረግ የመጀመሪያ ሪፖርት ይፋ ማድረጉንና በምርመራውም ጥቃቱ በአሜሪካ ድሮን የተፈጸመ መሆኑን እንዳረጋገጠ ቃል አቀባዩ አስታውሰዋል። የጥቃቱ ኢላማ ምንም ይሁን ምን የአፍጋኒስታን መንግስት እንደሚያወግዘው ያስታወቁት ቃል አቀባዩ መሰል እርምጃዎች የአሜሪካንና የአፍጋኒስታንን ግንኙነት አደጋ ውስጥ የሚከቱ ናቸው ብለዋል። እርምጃውን ታሊባን ይኮንን እንጂ የአሜሪካ ባለስልጣናት በበኩላቸው በአልዘዋሂሪ ላይ የተካሄደው ዘመቻ ህጋዊ መሰረት ያለ ነው ሲሉ ተደምጠዋል። የአልዘዋሂሪን መገደልን ተከትሎ በቀጣይ የሽብር ቡድኑን ማን ሊመራ ይችላል በሚል የተለያዩ መላምቶች በመነሳት ላይ ናቸው። አሁን ላይ እየወጡ ባሉ መረጃዎች ሌላኛው ግብፃዊ ሴይፍ አልመስሪ ሊተካ እንደሚችል ግምቶች በመውጣት ላይ ናቸው። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያጠናቀርንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁን ምስጋናችን ከልብ ነው። በሚቀጥለው የዜና እወጃዎቻችን መልሰን እስክንገናኝ ድረስ በያላችሁበት ሁሉ ሰላማችሁ ይብዛ። ቻው።